ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች፣ ለዛሬ ደግሞ ወደ ቤተሰብ ህጉ ጎራ ብዬ ጋብቻ በፍቺ በሚፈርስበት ወቅት ስለሚያጋጥም የንብረት ክርክር ይዤላችሁ መጥቻለሁ። ጠቃሚ የሆነ የህግ ማብራሪያና ትንታኔው እንዳያመልጣችሁ እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ቆዩ። እንግዲህ ጋብቻ በፍቺ ፈርሶ የንብረት ክፍፍል ጥያቄ ሲቀርብ ባል ወይም ሚስት ከጋብቻ በፊት የግል የነበረ ንብረታቸውን በጋብቻ ውስጥ ሸጠው ወይም ለውጠው ሌላ ንብረት፣ ሌላ ቤት አፍርተውበት ሲገኝ ሌላው ተጋቢ ወገን ይህ ቤት ወይም ይህ ንብረት የጋራችን ነው፣ መካፈል አለብኝ ይላል። ሌላው ደግሞ ከጋብቻ በፊት የግሌ ስለነበረ ይህንን የግል ሀብት ወይም ንብረት ሸጬ ስለሆነ ሌላ ንብረት ያፈራሁት ያንተ ሊሆን አይችልም ወይም ያንቺ ሊሆን አይችልም፣ መካፈል የለብህም፣ የግሌ ነው የሚል ክርክር ይነሳል። በመሆኑም ከጋብቻ በፊት የግል የነበረ ንብረት አንደኛው ተጋቢ ይህንን ንብረት እንደያዘ ጋብቻ መስርቶ በጋብቻ ውስጥ ቆይቶ በአጋጣሚ ይህ ጋብቻ በፍቺ ቢፈርስ፣ ነገር ግን በጋብቻ ውስጥ ይህ የግል የነበረ ቤት ተሸጦ በገንዘቡ ሌላ ቤት ቢገዛበት ወይም በገንዘቡ ሌላ ቤት ቢሰራበት ይህ ቤት የግል ነው ወይስ ደግሞ የጋራቸው ነው? በፍቺ ወቅት ሊካፈሉት ይችላሉ ወይ የሚል ጥያቄ ይቀርባል። በመሆኑም ባል ወይም ሚስት ጋብቻቸውን በሚፈጽሙበት ጊዜ በግል የነበራቸው ንብረቶች የግል ንብረቶቻቸው ሆነው እንደሚቀጥሉ የቤተሰብ ሕጋችን አንቀጽ 57 ተደንግጎ እናገኘዋለን። እንግዲህ በዚያ አኳኋን የግል የነበረ ንብረት በግብይት የተነሳ ይህ የግል ንብረት ተሽጦ ወይም ተለውጦ አይነቱን ለውጦ በተገኘ ጊዜ የግል ሆኖ እንዲቆይ በአንቀጽ 58 ንዑስ አንቀጽ 1 እና ንዑስ አንቀጽ 2 በቤተሰብ ሕጉ ማለት ነው እንደተመለከተው ባልና ሚስት ከተጋቡ በኋላ አንዱ የግል ሀብቱ በሆነ ንብረት ለውጥ ያገኘው ወይም በግል ገንዘቡ የገዛቸው ንብረቶች ወይም የግል ንብረቱ ሸጦ የሚያገኘው ገንዘብ የግል ሆኖ ሊቀጥል የሚችለው በፍርድ ቤት ቀርቦ የጸደቀ ብቻ እንደሆነ በግልጽ ተደንግጎ እናገኘዋለን። በመሆኑም የግል የነበረ ቤት ተሸጦ ተለውጦ ሌላ ቤት ሲገዛ ወይም በገንዘቡ ሌላ ቤት ሲገነባ ይህ የተገነባው ቤት ወይም የተገዛው ቤት የግል ስለመሆኑ በአንቀጽ 52 በቤተሰብ ሕጉ ማለት ነው 52 ንዑስ አንቀጽ 2 በፍርድ ቤት ካልጸደቀ በስተቀር የጋራ ንብረት ሆኖ የሚቆጠርና በፍቺ ወቅት ባልና ሚስት እኩል የሚካፈሉት መሆኑን የፕሮግራሜ ተከታታዮች ልብ ልትሉ ይገባል። ብዙ ጊዜ ስህተት የሚሰራው ምንድነው? የግል ተጋቢዎች ከጋብቻቸው በፊት ለምሳሌ ሚስት ልትሆን ትችላለች። ሚስትን እንደ ምሳሌ ልውሰድና ሚስት ከጋብቻ በፊት ያፈራችው የግል ቤት ይኖራታል። ከዛ በኋላ ትዳር ያዘች። በጋብቻ ውስጥ እያለች ይህ የግል የነበረ ቤት ሊሸጥ ይችላል። ሌላ የተሻለ ቤት ለመግዛት፣ የተሻለ ግንባታ ለማከናወን ሊሸጥ ይችላል። ሙሉ በሙሉ ይህ ቤት የግሏ የነበረው ቤት ተሽጦ ሌላ ቤት ከተገዛ ወይም በገንዘቡ ሌላ ቤት ከተገነባበትና ፍርድ ቤት የግል መሆኑ ይህ አዲስ የተገዛው ቤት ወይም አዲስ የተገነባው ቤት ካልተመዘገበ በስተቀር፣ በፍርድ ቤት ካልተመዘገበ በስተቀር አይበለውና ይህ ትዳር በፍቺ ቢፈርስ፣ አይ በፊት ከጋብቻ በፊት ያፈራሁትን የግል ቤት የነበረኝን የግል ቤት ሸጬ ነው ይሄን ቤት የገዛሁት ወይም የገነባሁት፣ ስለዚህ ባሌ ሊካፈለኝ አይገባም በሚል የሚቀርብ ክርክር በፍርድ ቤት ዘንድ ተቀባይነት የለውም። ይህንን አዲስ የተሰራ ወይም በአዲስ መልክ የተገነባ ቤት እኩል ነው የሚካፈሉት። ምንም እንኳን ምንጩ የሚስት ከጋብቻ በፊት ያፈራችው የግል ሀብት ወይም የግል ንብረት ቢሆንም። በመሆኑም ይህንን አውቃችሁ ራሳችሁን ካላስፈላጊ እንግልትና ክርክር እንድትቆጥቡ በሚል ምክሬን አስተላልፋለሁ። ይገባኛል፣ የኛ ማህበረሰብ፣ የኛ ሀገር በተለይም እንኳን አይደለም በትዳር ውስጥ ኖሮ ቀርቶ ከጋብቻ በፊት እንኳን ንብረት ኖሯቸው የግል እንዲባልልኝ ብሎ ለማስመዝገብ ባል ወይም ሚስት ሐሳብ በሚያቀርቡበት ወቅት ምን አስበህ ነው? ምን አስበሽ ነው? ዋናው ፍቅሩ ነው እንጂ ለገንዘብ ብለን ነው ወይ የምንጋባው? እኔ የምታገቢኝ ወይም ማገባሽ ለገንዘብ ብለሽ ነው ወይ? ይህን ጥያቄ ለምን ታነሻለሽ? ዋናው ፍቅሩ ነው የሚሉ የተለያዩ ጭቅጭቆች እንደሚነሱና ማህበረሰባችንም እንደ ነውር እንደሚያቸው ለምን ተነሳ ተብሎ የትዳር ተጓደኞቹ ብቻ ሳይሆኑ ቤተሰቦቻቸው ጭምር እንደሚከፉና ለሌላ ተጨማሪ ጸብ እና መራራቅ እንደሚያጋልጣቸው ይገባኛል፣ አውቃለሁ። ነገር ግን ካላስፈላጊ እንግልት ትዳር በፍቅር መኖሩ እንዳለ ሆኖ የንብረት ጉዳዮችን ደግሞ ፈር ማስያዙ ካላስፈላጊ ጉጉት ካላስፈላጊ ጭቅጭቅም ራስን ስለሚያድን ተገቢውን ጥንቃቄ ማድረግ ያስፈልጋል። ትዳሮች ሁሉም ማለት ይቻላል ፍቅርን መሰረት ያደረጉ ናቸው ሊባል አይችልም። በተግባር እንደምናየው ምናልባት አንዳንዴ ገንዘብን በማየት የሆነ ነገርን ብቻ በማየት ትዳር ተጓዳኞች ለተወሰነ ጊዜ አብሮ ለመቆየትና ገንዘብን ተካፍሎ ለመለያየት አንደኛ የለፋበትን ሌላኛው ለመውሰድ ትዳር የሚፈጸምበት ሆን ተብሎ አነስተኛ ቢሆንም ቁጥሩ ይኖራል እና ይህንንም በር ለመዝጋትም እንደዚሁም ደግሞ በኋላ ካላስፈላጊ ጭቅጭቅ ራስን ለማዳን በዚህ አግባብ ይህንን አውቆ ተግባራዊ ማድረግ ያስፈልጋል። እቺ ኩርሽምና አጠር ያለች ቆንጅዬ የህግ ምክር ለእናንተ ለዛሬ አድርሻለሁ። በሌላ ጠቃሚ የሆነ የህግ ትንታኔና ምክር እስከምንገናኝ ድረስ መልካም ቀን እንዲሆንላችሁ ተመኘሁ። Bye bye፣ ቻው።